እውነት ለመናገር ሰሞኑ ጠፍተናል። የጠፋነው ደግሞ ትንሽ ችግር ተፈጥሮ ነበርና ለዛ ነው የጠፋነው። ምን አይነት ችግር ተፈጠረ፣ ለምን ጠፋን የሚለውን ማሳያችሁ ይሆናል። እስኪ ባባን ማየት ትፈልጋላችሁ? አባቴ ዩክ እሺ ንገረኝ። Subscribe እያደረጉ አይደለም፣ like ም እያደረጉ አይደለም፣ share ም እያደረጉ አይደለም። የእናቴና አባቴ ቻናል እያሳደጉ ስላልሆነ እኔን እንዳታሳያቸው አደራሽን እያለኝ ነው። ለማንኛውም ያው ፀጉሬ ልሰራው ለቦታ አስከፍዬ ሲቀውጠው ተውኩት እና እንደዚህ ደረቴ ላይ ሳረገው ምናምን ደስ ይለዋል። ያው ልቡ ስለሚደክመው ቶሎ ደግሞ መለስ አድርገዋለሁ። ኧረ ትንሽ ትንሽ፣ ኧረ ምላስ አታውጣ። ምንድን ነው? Like አድርጉ እንዴ ያደርጋሉ፣ subscribe ም ያደርጋሉ። እና ውዶችዬ ጠፍተናል። ትንሽ ችግር ገጥሞን ነው የጠፋነው። እሱም ደግሞ ባባዬ ደህና ነው፣ እኛም ደህና ነን። ግን ትንሽ እኔ ቤተሰብ ጋር ችግር ነበረ። እሱም ወንድሜ እንግዲህ ሰው ሲጣላ እገላግላለሁ ብሎ እሱም ተመቶ ሆስፒታል ነበርና በዛ ትንሽ ተደነጋግጠን ስለነበረ እየተሯሯጥን ነበረ። ለዛ ነው የጠፋነው። እውነት ለመናገር ጊዜው በጣም የከፋ ሆኗል። እውነት እኔ እግዚአብሔርን አመሰግነዋለሁ። እሱም የማመሰግንበት ምክንያት ወንድሜ ብዙ አልተጎዳም። እንግዲህ ካሜራው እንደዚህ ላድርገው መሰለኝ። ኧረ ባባተው ብዙ አልተጎዳም ስላችሁ ሌሎቹ ባየሁበት እግዚአብሔር ይመስገን የኔ ወንድም ደህና ነው፣ ደህና ነው ብቻ ልበል። ያው ተፈንክቷል፣ እጁንም ሰብረውታል። እንግዲህ በወጌሻ እየታሸ ነው፣ ጭንቅላቱ ምናምን ተሰፍቷል። ግን ሌሎቹ እውነት ማለት የሩቅ ሰው ምናምን የሌላ ሀገር ሰው መጥቶ ሳይሆን እዛው በዛው ነው ሰው የሚባላው። እግዚኦ ማረነ ክርስቶስ። እናቴ እመቤቴ ቅድስት ድንግል ማርያም እንደው ሰላሙን አምጭልን። በዚህ ዘመን ከፍቷል ሰው ማለት ነው። እና ቆዩ ትንሽ ባባ ደከመውና እና የደረስንበት የጭካኔ ጥግ በጣም እየገረመኝ ነው። ማርያምን እኔ እንጃ አላቅም። ማለት ከኛ ተናናሽ የሆኑ ልጆች ታላላቆቻችንን መጥተው በአካፋ በገሶ ምናምን ብረታ ብረት ይዘው ነው የወጡት፣ ስለት ማለት ነው። እና በእንደዛ ነው እንግዲህ ሲደባደቡ የነበረው እና በጣም በሚያሳዝን ሁኔታ ሁለት ልጆች በጣም ተጎድተዋል። አንዱ ጭራሽ ICU ገብቷል እና በአካፋ ብለውት ማለት ነው የዚህ ጋር ጭንቅላቱ እንዲህ ተገልብጦ እዚህ ጋር ነው የመጣው እና በጣም የሚያስጠላ፣ በጣም የሚሰቀጥጥ፣ በጣም ለአእምሮ የሚከብድ፣ እንጃ እመቤቴን እኔ በቃ አላቅምና ከትላንት ወዲያ ቁርስ እየበላን ነው። ቁርስ ሰርቼ ፍርፍር ምናምን አቅርቤ ሻይ አፍልቼ ሁለቴ እንዳጎረስን ስልክ ተደወለና እንደዚህ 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 ተባልኩኝ። የእውነት ነው የምላችሁ በጣም ነው የደነገጥኩት። ልጄን እንዴት ይዤው እንደወጣው እራሱ አላውቅም። ምን ላልብሰው፣ ምን ኮፍያ ሁላ ሳላረግለት በንፋስ፣ በዛ ላይ ቡታጀራ ላይ ባጃጅ ተከልክሏል። በሉ ባጃጅ ተከልክሎ የሆነ ሚኒባስ ነገር አለ፣ ባስ ታክሲ ተብሎ ብትሄዱም አታገኙም። እና በእግሬ እስከ አስፋልት፣ ከዛ የሆነ ባጃጅ ደውለንለት ይዞን ሄደና ሆስፒታል ምንድን ነው አባቴ ምንድን ነው ይስቅሽ እና ሆስፒታል ድረስ ወሰደኝ ማለት ነው። እና እግዚአብሔር ይመስገን ገብቼ ወንድሜን አየው፣ ደህና ነው። ትላንትናም ወደ ሰፈር ሄደን ነበረ። እስኪ ሰፈር ያለው ነገር ማሳያችኋለሁ። እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ የታሸገው የተሰፋው እዚህ ጋር ነው የፈነከቱት እና የተሰፋው የታሸገው ተፈቷል አሉኝ። እስኪ ዛሬ እዚህ እመጣለሁ ብሎኛል። እዚህ ከመጣ ሰዮ፣ ካልመጣ ተመልሼ መሄዴ የማይቀር ነው ማለት ነው ውዶችዬ። እና ለዛ ነው የጠፋ ነው። በጣም ነው የደነገጥኩትና ምክንያቱም ሌሎቹን ባየሁበት አሁን አንዱ በቃ አይድንም እየተባለ ነው። ልጆቹም ደግሞ ተደራጅተው ስለነበረ የመጡት እንግዲህ አልቻሉም። የኔም ወንድም እንግዲህ ከተፈነከተና እጁን ከሰበሩት በኋላ እንደምንም ተጎትቶ ጎረቤት ሄዶ ከጎረቤት ባጃጅ ተደውሎ ባጃጅ ተጠርቶ ከዛ ሆስፒታል ገብቶ ይሄ ሁሉ ሲሆን እናት፣ አባት፣ እህት፣ ወንድም፣ ሚስት፣ ልጆች አያውቁም። በጣም በሚገርም ሁኔታ ማለት ነው። በጣም የደነቀኝ አድሮ የማግስቱ 2 ሰዓት ነው ሁላችንም ያወቅነው እና የወሰዱት ጓደኞቹ ናቸው። እና ሚስትየው እንዳውም እየጠበቅኩት አደርኩኝ፣ መች ከመች ይመጣል ብዬ ስጠብቀው አደርኩ አለች። እና እውነት በጣም ነው የገረመኝ፣ በጣም በጣም ማለት ነው። እና ሞትም ቢሆን ይሄን ያክል ነው ወይ? ይሄ ሁሉ ሰው እያለው ብቻውን ሆስፒታል ላይ እንትን ሲል በጣም ነው ያሳዘነኝ። ሆኖም ስለ ሁሉም ነገር እግዚአብሔር ይመስገን፣ ወንድሜ ስለተረፈልኝ ፈጣሪን አመሰግነዋለሁ። እንግዲህ እግዚአብሔር ይመስገን። ሁለት ልጆች ተይዘዋል። ወደ 10 ምናምን ይሆናሉ ነው የተባለው። ሌሎቹ አልተያዙም፣ እየተፈለጉ ነው፣ ተደብቀዋል ማለት ነው። እንግዲህ የሌሎቹ ደም ይፍረድባቸው፣ ሌላ ምን ይባላል? እና በጣም የሚገርመው ግን በቃ ከኔ ታናናሾች በጣም ጩጬዎች ከታናሽም ታናሾች ናቸው። አድገው ዛሬ ልባቸው አብጦ ለመማታት የበቁት ማለት ነው። እና ለዛ ነው የጠፋ ነው ለማለት አክል ነው ውዶችዬ። እንግዲህ ትላንትና ገጠር ላይ ጓሮ ጓሮ ዞር ዞር ስል ነበረ። እሱን ልጋብዛችሁ፣ በዛው ደግሞ እስኪ ያለው ነገር አብረን የምናየው ይሆናል። እንኳን አደረሳችሁ አላልኩማ። በቃ እኔ በዚህ ሙዶኜ ተከንፍ ያለው በዓሉ ራሱ በዓል እየመሰለኝ አይደለም። ምንም ምንም በቃ እኔ እንጃ። እና ባባዬም ሊያለቅስ ስለሆነ ወደ ገጠር ይዣችሁ ልሂድ ባባ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ውድ የማዕዶትና የኤቢ የ YouTube channel ተከታታዮች እንዴት ናችሁ? ዛሬ የት መሰልኳችሁ? የት መሰልኳችሁ? እስኪ ገምቱ። በስመ አብ እንዴት አባቱ እንደሚያምር ማለት ነው። እና ኧረ ራስ አትንቀለቀልም፣ አርፈሽ ተቀመጪ። ማዕዶት ምንድን ነው ንፋስ ምናምን ምናምን። የገጠር ልጅ ነኝ guys፣ በቃ ይበቃኛል አራስነት። ለማንኛውም ዛሬ ሰፈራችን ሄጅ ያለው በሆነ አጋጣሚ ግዴታ መሄድ የነበረብኝ ጉዳይ አጋጥሞ ነበርና ለዛ ጉዳይ ሄጄ ከዛ አባትየው ልጁን አስያዝኩትና የሆነ እቃ ላምጣ ስልኬን ላምጣ ብዬ ወጣው። ከዛ ወደ ጓሮ ዞሬ ይኸውላችሁ የሰረኩት አልጀመሩም እኮ ግን እና ቤተሰብ ምናምን መብላት አልተጀመረም እና ለእንቁጣጣሻ የሚጀመረው እኔ ለምን አልጀምርላቸውም ብዬ ይኸው ሰብር ያለው ከአባቴ ማሳ ማለት ነው። ይሄ የምታዩት በቆሎ የአባቴ ማሳ ነው። እንግዲህ ይሄ እንሰታችን ነው። እንሰት ታውቃላችሁ መቼም ሁላችሁ ማለት ነው። እና እንሰት ይኸው እዩት እስኪ ብዛቱ፣ በስመ አብ ወወልድ ወመንፈስ ቅዱስ። እና እንዴት አባቱ እንዳማረበት ገጠር በስላሴ ማርያም በጣም አምሮበታል። በሉ እዛ ጋር ደግሞ አተር አለ። ከዚህ በላይ ብቻ የመንቀሳቀሱ ጥሩ አይደለም፣ ጅብ ቢመጣብኝስና እዛ አካባቢ ደግሞ አተሩን ላሳያችሁና ማለት ነው። ሲደርስ ደግሞ መልሰን አብረን እየበላን የማሳያችሁ ይሆናል። እና እንሂድ። ያው እንደፈለኩ መራመድ መርገጥ ምናምን እችላለሁ፣ ምክንያቱም የአባቴ መሬት ስለሆነ ማለት ነው። ገጠር ደስ የሚለው ብዙ መሬት ነው የሚኖራችሁና ይህ እንዳለ የምራመድበት ምናምን ዙሪያው የፋዘር ነው ማለት ነው። እና ያቺ ቤት ደግሞ ይኸው ሁሌ ለምን ጨርሰሽ አትገቢም ትሉኛላችሁ። የት አለ? አይታይም፣ አይታይም። በቃ ያ ቤት የኔ ነው፣ ተጀምሮ ቆሟል። Oh my God! ይኸው በቆሎ ከኔ ይልቅ ማሳውን ባሳያችሁ ነው ደስ የሚለው። Wow wow! እናቴን እንዴት እንደሚያምር እዩት። አተሩ እዩት፣ አበባ አውጥቶ ወደ አተርነት እየተቀየረ ይገኛል ማለት ነው። አያችሁት? አበባው አያምርም? በስላሴ ስም እንዴት እንደሚያምር እርግጠኛ ነኝ ኤቢ እዚህ አልመጣም። ይዤው እንዳልመጣ ባባ ማን ይጠብቃል? ስለዚህ ባባ ተኝቶም ትተነው መውጣት ስለማንችል ይሄንን ይመስላል ማለት ነው። ቆዩ አዙሬ ካሜራውን አዙሬ ደግሞ የበለጠ አሳያችኋለሁ። ማርያምን መንፈስ እድስ የሚያደርግ ነገር አለው። ደስ ሲል እዛ ጋር ደግሞ ባቄላ፣ ያ ከርቀት ያለው ባቄላ የኛ ነው። እንሰቶች እንደምታዩቸው የኛ ናቸው። የኛ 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 የኛ። ኧረ በስማም እንዴት እንደሚያምር እስኪ ካሜራው ከጀርባ ላዙረውና ደግሞ ላሳያችሁ። ይሄ አሁን የምታዩት አተር ነው። አበባውን ጨርሶ እንትን እያለ ነው። አይገርምም? ወደ አተርነት ሊሸጋገር ዘንበል ዘንበል ብሏል። እንግዲህ እንዴት እንደሚያምር የሚመራውም አለበት። አሁን ይሄ ቀይ ቀይ አበባው ይመራል ሲበላ፣ ጎንደሬ ይባላል። አሁን ይሄ ሲበላ ይመራል። ይሄ አያችሁት ቀዩ ማለት ነው። ነጩ ግን ሲበላም ይጣፍጣል። ከዛ በቃ ቀጣይ ለእንቁጣጣሽ እንኳን አይደርስም፣ ምክንያቱም 5 ቀን የቀረው እንቁጣጣሽ፣ ለመስቀል ግን ይደርሳል። 15 ቀን ይደርሳል። በደንብ ዝንጥ ብሎ ነው የሚደርሰው እስከዛ። እስካሁን ግን አንድም የደረሰም የለም፣ ለቅምሻም የሚሆን የለም። ኧረ በህግ አምላክ እርጉዝ ነኝ፣ መልሼ አርግዣለሁ። ይኸው አገኘው ጌታ። ይኸው ልድረስ አልድረስ እያለች ነው። የታለ የታለ የታለ? አልደረሰችም፣ ገና ናት። መድኃኒት ከተዘራ ግን ይገላል እኮ። ውፍ ሲጣፍጥ የቀመስኳት ትጣፍጣለች። ተመስገን ጌታ ሆይ ማርያምን ይስማናየበት በሰላም ወጥቶ ገብቶ እንደዚህ ዘርቶ መብላት አንዳንድ ቦታ እንደሚታወቀው ከባድ ነው በአሁኑ ሰዓት። ይሄ ይቺ ትንሿ ግን የኛ አይደለችም። አይገርም? በመሀል ይሄ ቦታ የኛ አይደለም። ያው በቆሏችን በቆላችን በቆላችን በቆሏችን ገርሞኛል። ይበላሻል ተብሎ ነበረ፣ ግን እግዚአብሔር ይመስገን አድጎ ይዟል። እኔ ሳየው ትንሽ ትንሽ ነበር እኔ ሳልወልድ በፊት ማለት ነው። አሁን ግን አድጎ ይኸው ፍሬ አፍርቶ እኔም ይኸው ለመስበር በቅቻለሁ ማለት ነው። ይገርማል። አያምርም? በመድኃኒዓለም ሰፈራችን አያምርም? አቀማመጡ፣ የመሬት አቀማመጡ ምናምን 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 አያምርም ወይ? ጌታን እዩት እስኪ። አሁን ያጫጭር ናቸው ግን ይዟል በቆሎ ደስ ሲል ይኸው ምስክር ጋሼ ካየኝ ግን አለቀልኝ። ይኸው እንሰታችን፣ እንሰት ማለት እንደ ቀላል ነገር እንዳታዩት ማርያምን ለብዙ አመት የሚቀመጥ ነው። እዚህ ጋር ግን ተበላሽቷል ጤፉ። አሁን ይሄ ይመለሳል። ተበላሽቶበታል አባቴ እዚህ ጋር። ይሄ አሁን አሪፍ ነው አያችሁት? ይሄኛው ጤፍ አሪፍ ነው። ይሄኛው ምን እንደሆነ አላውቅም። የለም አንዳንድ ነው የበቀለው። ይሄ ሁሉ መሬት ኪሳራ። የገቢ ምንጫችን ቡና ቡና አይደል የሚባለው ሌላ ቦታ። እኛ የገቢ ምንጫችን እንሰት እንሰት ነው። እንሰት እንሰት እዩት። ይሄ ነው ቆጮ የሚሆነው፣ ቆጮ ሆኖ የሚበላው። አሳያችኋለሁ ደግሞ እየተሰራ ነው። እዚህ ጋር ቆጮ ከጉድጓድ ወጥቶ ምናምን የሚሰራው። ጁስ አገሳኝ፣ ጁስ ጠጣ እንዴ? ያው ቆጮ ለበዓል ምናምን እየወጣጣ ነው መሰለኝ። ሂድዬ እናቴ ይኸው እናቴ ቆጮውን እንትን ብላ አወጣጥታ በዚህ አድርጋለች። እርግጠኛ ነኝ ለበዓል ነው። ለበዓል ቆጮ እያወጣች ነው። ይኸው አሁን እዚህ ውስጥ ቆጮ አለ። የአፈር ውስጥ ይሄ ጉድጓድ ውስጥ ቆጮ አለ። ከዚህ ነው የሚወጣው። እዚህ ጋር ይኸው አስተካክላ አጥባ፣ እዚህ ጋር ደግሞ ይኸው ድንጋይ ጭናበታለች። በሉ ያቹታ እዚህ ውስጥም ጉድጓድ ነው፣ ቆጮ አለ። ይሄ የሚታጠብበት ሳህን ነው። ከዛ እንደዚህ ትመጣላችሁ፣ እንደዚህ ትመጣላችሁ፣ እንደዚህ ትመጣላችሁ። ይሄ መንገድ ነው። ቡናም አለ ክክሽ እንደዚህ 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 እየመጣችሁ ስትሄዱ ቤታችን ትደርሳላችሁ። ይሄ ነው፣ ይሄ እንሰት ነው። ይሄ የሚሆነው ትልቅ የሚሆነው ይሄኛው ይሄውን ቀጣይ አመት ብትንትን ተደርጎ ሲቀበር ማለት ነው። እያደገ እያደገ በ3 አመቱ ትልቅ ይሆንና ይፋቃል ማለት ነው። እዚህ ጋር ጎመን ጎመን